እግር ባይኖር መሄጃ።
ከሚነሱ ዋና ዋና ነጥቦች ውስጥ የመጀመሪያው የአላህን ብቸኛ ተመላኪነት በሱ ላይ ማንም ሊጋራበት እንደማይገባ ምናጸድቅበት ይሆናል። ሁለተኛ ለሱ የሚገቡት ስምና መገለጫዎች አሉ፣ በቁርአን እንደመጣው እናጸድቃለን። ሶስተኛ ስለ ቅያማ፣ የቅያማ ዕለት ምን እንደሚከሰት፣ ምን አይነት ከባድ አስፈሪ ቀን እንዳለ እናያለን። ስለ ጀነት ከባለቤቶቿ ጭምር፣ ስለ እሳት ውስጧ ገብተው ስለሚኖሩት ሰዎችም ጭምር እናያለን። አራተኛ የአላህን እውነተኛ ፈራጅነት እናያለን። ስለዚህ በብዛት ቁርአን ላይ አንድ አንቀጽ ዘሎ ስለ አጋሪያን ካወራ ቀጥሎ ደግሞ ስለ አማኞች ያወራል። ወየውመል ቂያመቲ የቅያማ ዕለት ተረ ለዚነ ከዘቡ ዐለላህ በአላህ ላይ የዋሹት ሰዎች ለአላሁ ስብሓነሁ ወተዓላ ልጅ ያለው ሲሉ የነበሩ በሱ ላይ የማይገባውን ሲያጋሩበት የነበሩ ሰዎችን ታያቸዋለህ። ውጁሁሁም ሙስወዳ ፊቶቻቸው የጠቆሩ ሆነው አለይሰ ፊ ጀሃነም መትወን ሊልሙተከቢሪን በጀሃነም ውስጥ ለነዛ ለትዕቢተኞችና ለኩራተኞች መኖሪያ ቦታ የለምን? አለ። ኩራተኛ ሰው ማለት ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ነግረውናል። ሐቅን የማይቀበልና የሰው ልጆችን በአይን ቂጡ እንዲያለ የሚያይ ሚንቅ ማለት ነው። ወደ መጀመሪያው እንምጣ። ሐቅን የማይቀበል ካባ ለብሶ ሸህ ተብሎ ዶክተር ተብሎ አይደለም ከሰው የሚሰጠውን መልስ አላህ የሚሰጠውን መልስ የሚቀበላል እንዴ? ሞልተዋል አይደለ? አላህ ላይ መልስ የሚሰጡ ሹፍ እገሌ እገሌ ላይ ረድ አረገበት ሲባል አረ እንዴት እገሌ ላይ አንተ ብቃቱ ኖሮ ይባላል አይደል? አላህ ላይ ረድ የሚያደርጉ ሰዎች አሉ በዚህ ዘመን። አላህ በብቸኝነት በቀጥታ ልመለክ ይገባል እያለ አይ እሱ ሊመለክ የሚገባው እኛ ወንጀለኞች ነን፣ በወልዮቹ በኩል ዞረን ነው የምናመልከው ይላል። ቁርአኑ የወረደው ቢሊሳኒ አረብይን ሙቢን ግልጽ በሆነ በአረብኛ ቋንቋ ነው አይደለም? ወቃለ ረቡኩም ኡድዑኒ አስተጂብ ለኩም ጌታችሁ አለ ለምኑኝ፣ ወልዮቼ ለምኑ፣ መላኢካዎቼ ለምኑ፣ እነገሌ ለምኑ አላለም። ለምኑኝ በፈለጋችሁት ቋንቋ ውስጣችሁም ያለውን አውቃለሁና አስተጂብ ለኩም ለእናንተ እኮ መልስ ሰጣችኋለሁ። ለነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አላህ ምን ይላቸዋል? ወኢዛ ሰአለከ ኢባዲ አኒ ባሪያዎቼ ስለኔ በጠየቁህ ጊዜ ፈኢኒ ቀሪብ እኔ እኮ ቅርብ ነኝ። ምን አይነት ቅርብነት? ኡጂቡ መልስ ሰጣለሁ፣ ዳዕወተ ዳኢ የተጣሪን ጥሪ፣ ኢዛ ወቅትን ነው የሚጠቁመው። በዚህ ጊዜ መቼ ደአኒ በጠራኝ ጊዜ መልስ ሰጣለዋል። ዛሬ ምን ይላሉ? ለይለተል ኸሚስ ነው ምርጡ የዱዓ ቀን፣ ሐሙስ የቀን ቅዱስ ብለው በማታ ጫት ተይዞ ይገባል። ሐሙስ ማታ መስጂድ ውስጥ ማለት ድሮ ጥንቆላ መጥፎ ስራ የሚሰራው ከመስጂድ ውጭ ነበር። መስጂድ ውስጥ የሚቆሙ ሰዎች አሉ። ለሰላት ግን እንዳይመስልህ። ለሰላት ቢሆን ቁሙ ተብለናል። እነሱ ለምንድን ነው የሚቆሙት? ያልታዘዙትን አላሁመ ሰሊ ምናምን ይሉና ቁጭ ብለው በጀማዓ ከዛ ብድግ ይላሉ። መርሃባ ነቢ መርሃባ፣ መርሃባ ነቢ መርሃባ ይሉና እጃቸውን ልክ እንደ ሰላት ያጣምሩና እሳቸውን እየጠበቁ ነው። መርሃባ አረብኛ ነው አይደል? ቃሉ ምን ማለት ነው? እንኳን ደህና መጣችሁ ማለት ነው አይደል? ይመጣሉ ስለሚሉ ምን ይሏቸዋል? በአማርኛ ሲተረጉሙት ራሳቸው ማለት ነው አርሂቡ ነቢ አርሂቡ ይላሉ። አንድ ሁለተኛ የመካው ጨረቃ የመዲናው ፀሐይ እኛ ስንጠራው ብቅ አትሉም ወይ? መውሊድ የሚወጣው ላሽከሮ ጉዳይ እኛ ስንጠራው ብቅ አትሉም ወይ ይላሉ። ይሄ ትርጉም ይፈልጋል፣ ትርጉም ይፈልጋል። ያላህ ባሪያዎች ይሄ ሽርክ ነው በሐዲስ በቁርአን የለም ስትላቸው ይሄ የወሃቢዮች መንገድ ነው ይሉሃል። የማንን መንገድ? የነብዩ ሰለላሁ ዐለይሂ ወሰለም ቀጥተኛው መንገድ የወሃቢዮች መንገድ ነው ይሉሃል። እኛ ስንጠራው ብቅ አትሉም ወይ ስላልመጡላቸው እኮ ነው። ለአሽከሮ ጉዳይ እኛ እኮ የእርሶ አሽከሮች ነን፣ እኛ የእሳቸው አሽከሮች አይደለም። እሳቸው ራሱ ያላህ አሽከር ናቸው አይደሉም? ናቸው። አብዱላሂ ወረሱሉ የአላህ ባሪያውና መልእክተኛው ናቸው። ይሄ መልእክት ሳይረጋገጥ ሌሎች አርስቶች ላይ ሀገራችን ላይ ይወራል። አንድ ትዝብት ልንገራችሁ። መድረሳ ተከፈተ ይባልና ምን ሰጣቸው ትምህርቶች ይባላል። አንደኛ ፊቂህ፣ ሁለተኛ ሲራ፣ ሶስተኛ ታሪክ፣ አራተኛ አቂዳ ይላል። አቂዳ መጨረሻ መሆን ነው የሚገባው ወንድሞቼ። ለምን መጨረሻ ሆን ባለንበት ዘመን?
አቂዳን የያዙ ሰዎች መቼም መጨረሻ አይደሉም። ለምንድነው ኡማው ሁሌ የሚያለቅሰው? ሁሌ ተጠቃን፣ ሁሌ መጨረሻ ሆን የሚለው? የአላህን መብት መጨረሻ አረገ፣ መጨረሻ ሆነ። ስለ አላህ ስለ አቂዳ ከምንም ነገር በፊት ሊነገር ይገባዋል አይገባውም? ሙዓዝን ረዲየላሁ አንሁ ወደ የመን ሲልኩት ምንድነው ያሉት? ፈልየኩን ይሁን አወለ ማ ተድኡሁም ኢለይህ መጀመሪያ የምትጠራቸው ጉዳይ ይሁን ኢላ አን ዩወሂዱላህ አላህን በብቸኝነት እስኪያመልኩት ድረስ። አላህ በብቸኝነት ካልተመለከ አምልኮ አይባልም የሚሰራው ስራ በጠቅላላ። ይሄው ኩራተኞች አሉ። አላህ በብቸኝነት ይመለክ ሲባል አይ የሚሉ ነብዩን የማይወዱ ሰዎች ናቸው እያሉ አላህን በብቸኝነት የሚያመልኩ ሰዎችን የሚከሱ፣ ሰለዋት አይቻልም የሚሉ ሰዎች መጡ ብለው ውሸት የሚዋሹ። እኛ አላሁመ ስንል ምን እያልን ነው? አላህ ሆይ፣ ይሄ ተውሂድ ነው። ሰሊ አላ ነቢይና ሙሐመድ፣ በነብዩ ሙሐመድ ላይ ሰለዋት ይውረድ እያልን ነው። እነሱ ምን እያሏቸው ነው? አላሁመ ሰሊ ይሉና አይቆሙም። በዛ የሽርክ ባለቤቶች መገነቢ የሁሉ ቀላቢ ይሏቸዋል። የእርሶ ነገር ይገርማል፣ አንቱ ነብዩ ሆይ የሁሉ ቀላቢ የሆኑት ሆይ ይላሉ። እኛስ ምን እንላለን? አላሁመ ኢኒ አስአሉከ ዒልመን ናፊዓ ወሪዝቀን ጠይባ ወአመለን ሙተቀበላ። አላህን በለመኑና ከአላህ ውጭ ነብዩንም ይሁን ዒሳንም ይሁን መርየምንም ይሁን ፋጢማንም ይሁን በለመኑ ሰዎች መካከል የሰባተኛው ሰማይና የሰባተኛው ምድር ያህል ልዩነት አለ። ይሄው ቁርአኑ ሊዳየን መጣ። አለይሰ ፊ ጀሃነም በጀሃነም ውስጥ የለምን መኖሪያ ሊልሙተከቢሪን ለኩራተኛ ሰዎች። ወዩነጂላህ አላህ ደግሞ ነጃ ያወጣል ከዛ ካሳማሚው ቀን ቅጣት። አለዚነ ተቀው እነዚያ ትእዛዛቱን ሲፈጽሙ የነበሩ ክልከላውን ሲርቁ የነበሩ ሰዎችን ቢመፋዘቲሂም በጀነት ስፍራ ውስጥ ሆነው ከጀሃነም ቅጣት እኮ ይጠብቃቸዋል። ላ የመሱሁም ሱእ ክፉ የምትባል ነገርም አታገኛቸውም። እነማን? አህሉ ተውሂድ። ወላ ሁም يحዘኑን እነሱ ደግሞ ከሚያዝኑትም አይደሉም። አላሁ ኻሊቁ ኩሊ ሸይ አላህ የሁሉ ነገር ፈጣሪ ነው። እቺን አያ ለምንድነው በኢሳ የምትፈሰረው? ለምንድነው በነ አብሬት ማትፈሰረው? ለምንድነው በነ ቦረናው ማትፈሰረው? አላህ ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ ሲል እገሌን እገሌን ብሎ ነጠለበት እንደ የአላህ ባሪያዎች? አልነጠለም። ከአላህ ውጭ ማንም ይጠራ ማን ሁሉም በዚህ አንቀጽ መሰረት ይዳኛል። እኛ ከሚመለኩት አይደለም ችግራችን። ሙስሊም ሆኖ ኢሳን የሚጠላ ሙስሊም አይደለም። ነገር ግን ዒሳ ሊመለክ አይገባውም እንለው የአላህን መብት አንስተው ለኢሳ የሚሰጡ ሰዎች ስላሉ ነው አይደሉ? እዚህ ምድር ላይ አሉ የሉ? አሉ። ለአብሬት የሚሰጡ አሉ። ስለ አብሬት ግን ሊነገር የሚገባው የት ነው? መስጂድ ውስጥ ነው። ስለ ዒሳ መስጂድ ውስጥ መነካካት እንደሚፈለገው ያውም እኛ መሃል ዒሳን አምላኪ ሳይኖር አለ እንዴ? ሙስሊም ነኝ የሚል ዘሬ ሙስሊም ነው የሚል ዒሳን የሚያመልክ አለ? የለም። ለምን ስለ ዒሳ ያላህ ቤት ውስጥ ይነካል? ምሳሌ እንዲሆን ነው አይደለም? እኛ መሃል የሚተራመሱ ምሳሌዎች አሉ የሉ? አሉ። ሞልተው እነ አብሬት እነ ቃጥባሬ እነ ኑር ሁሴን ሲወለዱ ከእናታቸው ማህፀን ሲወጡ ቁርአን እየቀሩ ነው የወጡት እየተባለ በቴሌቪዥን የሚነገርላቸው አላህ ማስዋሸት ነው አይደለም? አላህ ምን ብሏል? ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአን ወጀዐለ ለኩም السمع والأبصار والأفئدة ለዐለኩም ተሽኩሩን። ትርጉም አላህ ከእናታችሁ ሆድ ምንም እማታውቁ ስትሆኑ አወጣችሁ፣ ማያ መስሚያ ልቦና አደረገላችሁ፣ እሱን ታመሰግኑት ዘንድ አለ። በቴሌቪዥን ምን ይባላል? ኑር ሁሴን ከእናቱ ሆድ ሲወጣ ረቢ አንዚልኒ ሙንዘለን ሙባረከን ወአንተ ኸይሩል ሙንዚሊን እያለ ነው የወጣው አሉ። ነቢዩ ሰለላሁ ዐለይሂ ወሰለም የምርጦች ሁሉ ምርጥ እንኳን ሰው እንደተወለደው ሰተት ብለው ነው የወጡት። ቁርአንም ምንም ነገር አላነበቡም። ተመልከት። ስለዚህ ምሳሌው በማን ይሰጥ? እኛ መሃል በሚሰራው ሽርክ ይሰጥ። ሰዎች ከሽርክ ውልቅ ብለው ይላቀቁ ዘንድ ማለት ነው። ከሽርክ ካልተላቀቁ የሚሰሩት ይበጃቸዋል የአላህ ባሪያዎች። እኛ መሃል ለፊ አለ የለም? ሞልቷል። ሚለፋ ጾም ሚጾም ገንዘቡን አውጥቶ ሰደቃ የሚሰጥ ነገር ግን ስራው የከሰረ። ለምን እዚህ ሰፈር አሁን ውሃ ቢፈነዳ የመስጂዱ ኢማም ይጠየቃል? ማነው የሚጠየቀው? ፖለቲካንማ ዛሬ ሰው ተክኖበታል አይደል?
ሰፈር ውስጥ ውሃ ቢፈነዳ ውሃና ልማት ያለው ባለስልጣን ይሄ ሁሉ ውሃ እየፈሰሰ ዝም ይላልን ተብሎ የሰፈሩ ሰው ይነጋገርበታል አይነጋገርበትም? ያላህ ባሪያዎች ይነጋገርበታል። የአላህ መብት በዚህ ሰፊ ምድር ላይ በሱ ግዛት ላይ እየተበላሸ እነማን ይጠየቁ? የዲን ሰዎች ናቸው አይደሉም? የራሳቸው ጉዳይ ነው የሚያሳስባቸው። ኹጥባ ቦታ ላይ ሲቀመጡ እናንተ ሀብታሞች ሆይ ዘካ ክፈሉ ብለው ይወርዳሉ። አልተረዳህም? ሀብታሞች ሆይ ዘካ ስጡ፣ እናንተ ዘካ ብትሰጡ ኖሮ እኮ ዓለም ላይ ድሃ አይኖርም ይላሉ። እናንተ ተውሂድን ብታስተምሩ ኖሮ በምድር ላይ ሽርክ ባልኖረ። ስለ ሽርክ ለምን አታነሱም ስትላቸው ሰው ቢቆጣስ ይሉሃል። አየህ አይደለ? ሰው ስለ ገንዘብ ሲጨቀጨቅ ይቆጣል አይቆጣም? ግን የነሱ ጉዳይ ሆነና ልመናው የነሱ ጉዳይ ሆነና ሰው ቢቆጣም አላህን ፍሩ፣ ዘካ ያልሰጠ ሰው አላህ በጀሃነም እሳት ይለኩሰዋል ይሉታል። ዘካ ያልሰጠ።